በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እስኪ ከኔ ጋር በስመ አብ በሉ እንድንሰማማ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ሙሽሮች፣ ክቡር አባታችን ቀሲስ ዮሐንስ፣ በዚህ ታላቅ በዓል ላይ፣ የቤተ ክርስቲያን በዓል ላይ የተገኛችሁ እንግዶች፣ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አሜን። በቸርነቱ የጠበቀን፣ እንድናመሰግነው የፈቀደልን፣ እንዲህ ባለ በዓል ላይ እንድንገኝ የረዳን አምላካችን እግዚአብሔር የተመሰገነ ይሁን። ለ10 ደቂቃዎች በዓላችንን ምክንያት ያደረገ የእግዚአብሔርን ቃል እንማራለን። እግዚአብሔር ከሁላችንም ጋር ይሁንልን። ሰምተን እንድንጠቀም ፍሬ እንድናፈራ ይርዳን። በተለይ ዛሬ ለሙሽሮች የሚሆን የእግዚአብሔር ቃል፣ ከዚያም ባሻገር ለሁላችንም የሚተርፍ የእግዚአብሔር ቃል በዓሉን ምክንያት በማድረግ እንማራለን። ከሁሉ በፊት እንኳን አደረሳችሁ። ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክት ምዕራፍ 5 ላይ እንዲህ የሚል ቃል አስቀምጧል። ባል ሆይ፣ ክርስቶስ ቤተ ክርስቲያንን እንደወደዳት አንተም ሚስትህን እንዲሁ ውደዳት የሚል ቃል ተቀምጧል። ኤፌሶን መልእክት ምዕራፍ 5 ቁጥር 24 ላይ ልብ በሉ። ክርስቶስ ቤተ ክርስቲያንን እንደወደዳት ባሎች ሆይ እናንተም ሚስቶቻችሁን ውደዱ የሚል ቃል አለ። በዚህ ቃል መነሻነት ለ10 ደቂቃ ጥቂት የእግዚአብሔርን ቃላት እንማራለን። እግዚአብሔር ይርዳን። ክርስቶስ ቤተ ክርስቲያንን እንደወደዳት ነው የሚለው። መጀመሪያ እዚህ ቃል ላይ አተኩራለሁ። ቤተ ክርስቲያን የሚለው ማህበረ ምዕመናንን ክርስቲያኖችን ነው የሚለው። ክርስቶስ ቤተ ክርስቲያንን እንዴት አድርጎ ወደዳት? ክርስቶስ ቤተ ክርስቲያንን የወደዳት ይላል ራሱ ቅዱስ ጳውሎስ፣ መልከ ጥፉ እያለች ወደዳት። ደግሞ አለው እጅግ መልከ ጥፉ እያለች ወደዳት ይላል። ይሄንን ሲገልጽ በኤፌሶን መልእክት ምዕራፍ 2 ቁጥር 1 ላይ በጨለማ ነበራችሁና ይላል። ክርስቶስ ጨለማ የሆነችውን ነው የወደደው። ምንም ብርሃን የማይታይባትን ድቅድቋን ነው ያፈቀረው። ልብ በሉ፣ ጨለማ በመሆኗ የምትወደድ አልነበረችም ማለት ነው። ስለዚህ መልከ ጥፉዋን ነው የወደደው። አንድ ሁለተኛ፣ መልከ ጥፉነት ብቻ አይደለም ክርስቶስ የወደዳት፣ በጣም ምግባረ ደግሞ ክፉ ነበረች። እግዚአብሔር ያሳያችሁ፣ ልዑል ያመልክታችሁ። በመልከ ጥፉነት ላይ ምግባረ ክፉነት የተጨመረብን ነበርን እኛ። ይህንን ሲገልጽ ምን ይላል? በክፋትና በምቀኝነት ትመላለሱ ነበርና ይላል። ክርስቶስ የወደደው መልከ ጥፉዋን ብቻ ሳይሆን ምግባረ ክፉዋንም ጭምር ነው። ሁለተኛ። ሶስተኛ፣ ክርስቶስ የወደደው ማንን ነው ካላችሁኝ፣ ጀርባዋን የሰጠችውን፣ ከፊቱ የኮበለለችውን፣ በጣዖትና በሌሎች አምልኮ ውስጥ በየኮረብታው ተሰዋ የነበረው የኮበለለችውን የተወችውን ነው የወደደው። እሷን ነው ተከትሎ ሄዶ ያፈቀረው። ልብ በሉ፣ የተወችውን መልከ ጥፉዋን ምግባረ ክፉዋን ነው ያፈቀረው። ክርስቶስ እንዲህ ያለችውን ካፈቀረ ነው የሚለው፣ አንተ ባል ሆይ ትታ ያልሄደችውን ወደ አንተ የመጣችውን መልከ ጥፉ ሳትሆን እጅግ መልከ መልካም የሆነችውን ብሩህ የሆነችውን ምግባረ ክፉ ሳትሆን በምግባር በትሩፋት ያጌጠችውን ጀርባዋን ሳትሆን ፊቷን የሰጠች እንዲህ ያለችውን ሚስት ምን በላት በለው ውደዳት። ክርስቶስ ቤተ ክርስቲያንን እንደወደዳት አንተ ባል ሆይ ይህቺን ሚስትህን ምን በላት? ክርስቶስ እንዲህ ላለችው ከሞተላት እንዴት ላለችው ጨለማ ለነበረችው እንዴት ላለችው ምግባረ ክፉ ለነበረችው እንዴት ላለችው ትታው ለኮበለለችው ከሞተላት ሲወዳት እስኪሞትላት ሆኖ ከሞተላት ባል ሆይ ዛሬ ቤተክርስቲያን አንተን ባል አድርጋ ለዚች ውብ ሚስት የሰጠች እንድትሞትላት ጭምር። ባል የሆን ነው። ባሎች ያላችሁ አስቤዛ ለማውጣት የሆነ የሆነ ነገር ለማድረግ ብቻ አይደለም፣ ለመሞት ጭምር ነው። እየሰማችሁ ይሄ ሞቱላት ነው። አሜን። ክርስቶስ እንዲህ ያለችውን ካፈቀረ እና ከወደደ እና ከሞተላት ባሎች ሆይ ወደ እናንተ አባትና እናታቸውን ትተው የመጡትን ሞቱላቸው ነው የሚለው። ዛሬ ለዚች ሚስትህ አባት ሆነሃል። ዛሬ ለዚች ሚስትህ እናት ሆነሃል። ዛሬ ለዚች ሚስትህ ወንድም እህት ሆነሃል። ከሁሉ በላይ ክርስቶስ እንደሞተላት ሞተላት። የመጀመሪያው ነጥብ። ክርስቶስ ቤተ ክርስቲያንን ወዶ ምን አደረገላት? ሞተላታ። ባል ምን ሆነው ለዚህ አንደኛ። ሁለተኛ ክርስቶስ ለቤተ ክርስቲያን ያልሰጣት ነገር የለም። ልጅነትን ሰጣት፣ ስጋውንና ደሙን ሰጣት፣ ራሱን ሰጣት፣ ስልጣንን ሰጣት፣ ሁሉን ነገር ሁሉ ሰጣት። ክርስቶስ ቤተ ክርስቲያንን ሲወዳት ለቤተ ክርስቲያን ያልሰጣት ነገር የለም። አንተ የተወደድክ ባል ሆይ ዛሬ ክርስቶሳዊት በሆነች በዚች አስደናቂ ቤተ ክርስቲያን ለዚች ለተወደደች ሚስትህ ራስህን ሰጥተሃታል። ክርስቶስ ሲወዳት ራሱን እንደሰጣት ኦርቶዶክሳዊ ጋብቻና መንፈሳዊ ሕይወት ማለት መጠወተ ርዕስ ይላሉ አባቶቻችን። ራስህን እንድትሰጣት ነው ዛሬ ባል የሆንካት። የእግዚአብሔር ቃል እንዲህ ይላል፣ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስት ነው እንጂ። ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባል ነው እንጂ ይላል። ዛሬ ስልጣን ተከፍሏል። ለማን ተሰጥቷል? ለሚስት ተሰጥቷል። እግዚአብሔር ያሳያችሁ። ስጋውን ከሰጣት አካሉን ከሰጣት ሌላ የሚሰስታት ነገር አለ? የሰማችሁ? ስጋውን ከሰጣት ዋናውንና ትልቁን ጉዳይ ራሱን ከሰጣት ከሱ በታች የሆነው ገንዘብ ምንትስ ቅብጥርስ ይከለከላታል? ክርስቶስ ሁሉን ነገር ለቤተ ክርስቲያን ከሰጠ ባል ሆይ አንተም ሁሉን ነገር ለሚስት ስጣት፣ ጊዜህንም ጭምር። አዎ ሚስትህ ከአንተ የምትፈልገው ይላል ሊቁ ቅዱስ ዮሐንስ አፈወርቅ በረከቱ ይደርብንና ጊዜህን ነው። ምንህን ነው? ፍቅርህንና ጊዜህን ብቻ። ሚስቶች በጣም የሚፈልጉት ጊዜ ይመስለኛል። እኔ አሁን እዚህ ስመጣ ሚስቴ የት ነው የምትሄደው? ሰርግ በዛሬ ቀን። አዎ እሷ ከኔ ጋር መሆን ትፈልጋለች። በቃ ጊዜ ነው የምትፈልገው፣ ስጣት። ያገባ ሚስቱን እንዴት ደስ እንደሚያሰኝ ስለማን ያስባል? ስለ ሚስቱ ያስባል። ያላገባስ እግዚአብሔርን እንዴት ደስ እንደሚያሰኝ ስለ እግዚአብሔር ያስባል። ሐሳብህ፣ ስራ ሁሉ ሚስትህን ደስ ማሰኘት ነው ይላል እንደ እግዚአብሔር ቃል። ያገባ ማንን? ሚስቱ። ክርስቶስ ቤተክርስቲያንን ሁሉ ደስ እንዳሰኘ አንተም ባል ሆይ ይህችን ቆንጆ ሚስትህን ደስ አሰኛት ነው የሚለው እግዚአብሔር ቃል። ሁሉን ነገር ራስን ከሰጣት ገንዘብም ጭምር አትደብቃት። ምንም ነገር አይደበቅም። ምክንያቱም ራሱን ሰጥቷታል። እንደውም ምን ይላል ቀሌምንጦስ የሚባል ሊቅ፣ አንተ ጎበዙ ሆይ አንዲት ዘማ ሴት መጥታ ካንተ ጋር ልተኛ ብትልህ ይላል፣ ይሄ ስጋ የኔ አይደለም፣ የማን ነው በላ የሚስቴ ሰጣታል። ያንተ እኮ አይደለም። አሁን እውነት በዚህ ምክንያት የዚህ የፌዴራል ፖሊስ ምናምን እንደው የሆነ ክትትል ምናምን ወንጀል እስር ቢጀምር ይሄ ሁሉ ኮንዶሚኒየም እስር ቤት አይሆንም ነበር? አይሆንም። እኛ ሀገር ባለው ነው ተሰራርቋል። አሁን እያወቀ የሚሰራረቅ አስገራሚ ትውልድ እኮ ነው ያለው። ቀለበት አጥልቆ ምንም የማይመስለው፣ የቃል ኪዳን ሚስት አስሮ ምንም የማይመስለው፣ እንደውም ነፃነት እንደወጣ የሚያውጅ ሰው አለ። እሷም ታውቃለች፣ እሱም ያውቃል። ምን አይነት ኑሮ እንደሚኖር ያውቃል። አንቺ ቆንጆ ሆይ አንድ ዘማ ወንድ መጥቶ ባትሽ ያምራል ቢልሽ ይላል ቀሌምንጦስ፣ የኔ አይደለም የማን ነው? ፈራችሁት?
የባለቤቴ።
እህቶች የፈራችሁ የማን ነው? የባሌ ነው፣ የባሌ ነው። ተሰጣታችኋል። ክርስቶስ ሁሉን ነገር ለቤተ ክርስቲያን እንደሰጠ ባሎች ጊዜን፣ ገንዘብን፣ እንደዚህ ካንተ በታች የሆኑት ነገሮች በሙሉ ለሚስት ተሰጥተዋል። ክርስቶስ ቤተ ክርስቲያንን ሲወዳት ይህንን ያደረገው። ክርስቶስ ቤተ ክርስቲያንን ሲወዳት፣ ጨርሻለሁ። እሺ ድምጼ ይሰማችኋል? እንዳልጮህባችሁ በፕሮቶኮል ነው እያስተማርኩ ያለሁት እንጂ እንደዚህ አይደለሁም። ምን እየጋልኩ እንዳልጎዳችሁ ብዬ፣ እንግዶች ስላሉ እንዳይደነግጡ ብዬ። እየሰማችሁ? ክርስቶስ ቤተ ክርስቲያንን ሲወዳት እንዴት አድርጎ ወደዳት ሞተላት ካላችሁኝ፣ በመስቀል ላይ ሰውነቱን ሳይከፍል፣ አንገቱን ሳያስቆርጥ፣ ሰውነቱን ሳያሰነጥቅ፣ አጥንቱ ሳይፈለጥ፣ ሰውነቱ ሳይከፈል አካሉን አንድ አድርጎ ነው የወደዳት። ምን ማለት ነው? ከቤተ ክርስቲያን ጋር ተዋህዶ ሲፈጽም ያለ መከፈል ያለ መለያየት ነው። ይሄ ምን ያስተምረናል ካላችሁኝ፣ አንተ ባል ሆይ ዛሬ የተዋሃድካትን ሚስትህን እስከ ለዘላለም መለያየት የሌለበት አንድነት የማይበጠስ መገመድ መሆኑን ማወቅ አለብን። እግዚአብሔር አንድ ያደረገውን ሰው ምን አይለው?
አይለየውም።
እግዚአብሔር አንድ ካደረገው ማን ይለየዋል?
ማንም።
ማንም አይለየው። ክርስቶስ ከየት መጥቶ እንደተዛመደ እዩት። ከላይ ከአርያም ከልዕልና መጥቶ እኮ ነው ቤተክርስቲያን የተዋህደው። አያችሁ፣ ቋንቋ፣ ነገድ፣ ወገን፣ ብሔር፣ ሰፈር የማይቆጠርበት ህይወት ነው። እየሰማችሁ ቆይ ቆይ የምለው ጋብቻን የሚሰራው ሰፈር ሳይሆን እግዚአብሔር ነው። በሞቴ ስሙ። ፍቅርን የሚሰራው ቋንቋ ሳይሆን እግዚአብሔር። አሁን በዚህ ዘመን ያለን ህመም አንዱ አይደል? ክርስቶስ ከየት መጥቶ እንደተዛመደ ነው። ይሄ ምን ያመለክታል? በጣም የተራራቁ ሰዎች፣ በጣም የተለያዩ ሰዎች የሚዋሃዱበት አንድነት ያለበት ክርስቶሳዊ ህይወት ነው። ባለፉት ዘመናት አንድ ሁለት ሶስት ዓመት ኢትዮጵያ ውስጥ የታመምነው ህመም እኮ ይሄ ነው። አውቃለሁ። ሚስቶቻቸውን የፈቱ ባለ ትዳሮች እንዳሉ፣ ባለስልጣናት እንዳሉ አውቃለሁ። ፍቱ እያሉ አይደል? አልነበረ? አታውቁም? አልሰማችሁ? መቼም ለቀባሪው አረዱት አይሆንም አይደል? ልጆቻቸውን የበተኑ፣ የሆነ ቋንቋ ተናጋሪ ስለሆነች ሚስታቸውን ያባረሩ ብዙ ባለስልጣናት እንዳሉ እንሰማለን። ፍቱ እያሉ ስንቱን አፋቱ። የማይመለከታቸውን ቤታቸው ውስጥ ስለ ጦርነት እያወሩ ቤታቸውን የጦርነት አውድ ያደረጉ ስንት እጮኛሞች ተቷቷው መሰላችሁ። ክርስቶስ ግን ከሩቅ መጥቶ ነው የተዛመደን። ከሩቅ ሰፈርም ነገድም ቋንቋም ብሔርም የማያስረው ፍቅር ነው። ይሄ ፍቅር እየሰማችሁ?
አዎ።
እየሰማችሁ?
አዎ።
ምንም መለያየትና መከፈል የሌለበት የተወደዳችሁ ክርስቲያኖች፣ የክርስቶስ ሰውነት ያለመከፈሏ የቤተሰብ፣ የጋብቻ፣ የትዳር በምንም በምን አለመከፈሏ ነው። በምንም በምን አትከፈልም፣ አትለያዩ። አንድ ናት። እግዚአብሔር አንድ ያደረገውን ማን ይለየዋል? አንድ ናት። የክርስቶስ ቀሚስ እንኳን እንዳልተከፈለች፣ እንዳልተሰነጠቀች ይህ ህብረትና ይህ አንድነት በምንም በምን አይከፈልም። አንድ ነው። አደራችሁን ጠብቁት። በመጨረሻ ክርስቶስ ቤተክርስቲያንን በማይመቹ ነገሮች ሁሉ እንደወደዳት፣ በማይመቹ ሁኔታዎች ሁሉ እንዳፈቀራት፣ እናንተ የዛሬ የቤተ ክርስቲያን ሙሽሮች፣ ፍቅር ማለት በማይመቹ ሁኔታዎችም ጭምር መዋደድ። እየሰማችሁ? ጅራፍ ምን ይመቻል? ጅራፍ ነው የወረደበት። መራራ ሐሞት መጠጣት ምን ይመቻል? ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ የተባሉ ችንካሮች ላይ መሰቀል ምን ይመቻል? በማይመቹ ሁኔታዎች ቤተ ክርስቲያንን ካፈቀራት አንተ ባል ሆይ በየትኛውም በማይመቹ ሁኔታዎች እቺን ሚስትህን ምን በላት? ደሞቴ በሳንቃው ደረቴ ልበል እንዴ? ምን በላት? ውደዳት። በማይመቹ ረሃብ፣ አዎ፣ መጠማት፣ አዎ፣ መታመም፣ አዎ። ዛሬ ቃል ኪዳን ገብታችኋል፣ ሰምታችሁት ከሆነ አይደል? ቢያጣ ቢነጣ አይደል ያልሽው? ቢገረጣ ምን አልለው አልተወውም አይደል እንዴ? አዎ፣ ብትሰንፍ ብትደክም አይደል ምን አልላት? አልተዋት፣ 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 አልተዋት። ፀሐይ ይወጣል፣ ትኩሳት ይመጣል፣ ማዲያት ይወጣል አይደል? መታመም ይመጣል፣ መክሳት ይመጣል፣ መገርጣት ይመጣል፣ ጤና ማጣት ይመጣል። በዚህ ሁሉ ምን አልላትም? አልተዋትም። አቤት ቤተክርስቲያን፣ እንዴት ልዩ ቤተክርስቲያን እንዳለች! አሁን በዚህ ማለዳ ማን ይሄን ያስባል? ክፉ አትናገሩ ምናምን ነው እኮ፣ ጨስ አዋራው ጨሰ በሚል ትውልድ መካከል ማጨስ እየቻል የምንሰማው ግን እንዲህ ባለ መከራ ውስጥ እንኳን ምን አልላትም? እንዲህ ባለ መከራ በማጣት በችግር ውስጥ አይፈታም፣ አይፈታም። በመቅበጥ ውስጥ በመቀማጠል ውስጥም አይፈታም። በመሙላት ውስጥም አይፈታም። በመጉደል ውስጥም አይፈታም። በመራብም በመጥገብ ውስጥም አይፈታም። በመሙላትም በመጉደል ውስጥም አይፈታም። በብርታትም በድካምም አይፈታም። ዘመን ቢቆጠርም ጣፋጭና የጎመራ ሜድ ሁሌ አዲስ የሆነ ፍቅር ነው። ፍቅር ለዘውትር ምን አይልም አይወድቅም ይላል እግዚአብሔር። ሁሉ ጊዜ ትኩስ እንደሷ እያላችሁ አጋግሉት አይደል? እናቶቻችን እንደሷ ቢሆን እያሉ አሁን አሁን እንጃ እንጂ አንዲት እህቴ የነገረችኝ ልንገራችሁና አላውቅም። እጮኛ ሲያደርገኝ ገና ያው የሆነ ቋንቋ አላችሁ አይደል እናንተ አለ አይደል? እሱ እንዳልለው ብዬ በፕሮቶኮል ልለፈው ብዬ ነው ቀረጻ ስላለ። በቃ ሽር ብትን በቃ አንድ አስሬ ነው የሚደውለው አለች። በቃ በላሽ ጠጣሽ ልቤን ውልቅ ነው የሚያደርገው አለች። ሊፍት ውስጥ እንኳን ስገባ አያምነኝም አለች። ገባሽ በሰላም ወጣሽ። አጀሬ ቤት ከገባስ በኋላ አልቦ ስልክ በላሽ የለ ጠጣሽ የለ እንደዛ አይደለም። ሁል ጊዜ እየሰማችሁ ነው። ክርስቶስ ለቤተ ክርስቲያን ያላት ሁል ጊዜ ይቅር ይላታል፣ ሁል ጊዜ ይምራታል፣ ሁል ጊዜ ደጁ የተከፈተ ነው። ሁል ጊዜ ይንከባከባታል። ስታጠፋ ይቅር ይላታል። ሁል ጊዜ ፍቅር ማለት ይሄ ነው። ለዘውትር አይወድቅም። ፍቅር አይበሳጭም። ፍቅር እኔን ይድላኝ አይልም። ፍቅር ለራሱ አያስብም። ውድድርም ፉክክርም የአትሌቲክስ መንደርም ትከሻ ለትከሻ መለካካትም አይደለም። ፍቅር መስጠት ነው። ዛፎች ጥላን፣ ፀሐይ ብርሃንን፣ ምንጮች ውሃን በነፃ እንደሚሰጡ ፍቅር እንደዚህ ነው የሚሰጠው። ሁል ጊዜ፣ ሁል ጊዜ። እንደው እናቶቻችን ደግሞ አሁን አሁን አንዳንድ የምንሰማው ያኔ እንደው አንድ ቦታ ይሄን ትምህርት ሳስተምር ማታ ላይ አንድ አባት ደውሎ ልጅ እግዚአብሔር ይስጥህ እንደው ድሮ መጠራትን እኮ እንደው ስሟን አስታወስከኝ አሉ። አሁንስ አልኳቸው፣ አሁንማ እስካሁን የነበረው አንተ ከማስተማር በፊት ብዬ ነበር። እውነትም አባታችሁ ገብቷል፣ እናታችሁ በላች በላ ጠጣ፣ ይሄ ስም የማይጠራራበታል።
በላ ጠጣ፣ እንደ የአማርኛ ትምህርት አበበ በሶ በላ ጠጣ። ስም መጠራራት እንኳን ቀርቶ ሻክር ተሰለቻችተው እንደው ለነገሩ ይሉኝታ ይዟቸው አብረው እየኖሩ እንደሱ አይደለም ፍቅር ሁሉ ጊዜ አይደል አይደል? በማይመቹ ሁኔታዎች ከባድ ነገር እኮ ነው የምታወራው። ክርስትና ነው የምናወራው። ክርስቲያን ከሆነ እንደዚህ ነው። አብርሃምና ሳራን ብቻ አስታውሼ ላብቃ። እየሰማችሁ አበዛውባችሁ። 10 ካልኩ ያው ቫት እንደሚኖረው እንዳትረሱ። Without VAT ነበር እስካሁን። አብርሃምና ሳራ ሶስት ጊዜ ድንኳናቸውን እየነቀሉ እየተከሉ በረሃብ ተሰደዋል። እየሰማችሁ አብራ ግን ተሰዳለች። እቺ ሴት ማን? ሳራ። አብራ ተሰዳለች። ግን እኮ ቃል ኪዳን ገብቶለታል። ምንም ዘርህን እንደ ከዋክብት እንደ አሸዋ ምን አለው ብሎት 99 ዓመት ሆኖታል። ምን የለው? ዘር የለው። ግን ትከተለዋለች። አላማችውም፣ አላጉረመረመችም። አቤት ያንተ እግዚአብሔር አላለችውም። ድሃ እያሰሰ ሲያመጣ አብራ ታገለግላለች ድንኳኗ። እጅግ የሚደንቅ ነገር ልንገራችሁ። አብርሃም ይሄ ብቻ አይደል፣ ሳራ ልንገራችሁ። አቤሜሌክ የሚባል ንጉስ ወደዳት፣ አየ ደም ግባቷን። ቤተ መንግስት አምጧት አይልም። እሷ ምን ነበር የምትኖረው? ድንኳን። ቤተ መንግስት አስጠራ። እንደ ዛሬ እህት ብትሆን እዚህ ያላችሁ እንፈታተሽ ብንል ጉድ አይወጣ። ቪትስና እንትን እንኳን ስንት ጉድ አምጥቷል እንሰማለን። እንኳን ቤተ መንግስትና ድንኳን አይደል አይደል? ተግባብተናል። ቤተ መንግስት እንድትገባ ባለሟሎች ምናምን መጥተው ሙቂ፣ ድመቂ፣ አጊጪ፣ ተኳይ እያሉ ሰበኳት። እንድትገባ እኮ ነው። በዚህ ዘመን ቋንቋ እትት አሏት ነው የምትሉት። እሷም እንዳደረገች ገድለ ሳራ አስደናቂ ታሪክ ይተርካል። ምን አለች? ሙቂ ባሏት ፈንታ ልብሷን ተረተረች፣ አጊጪ ባሏት ፈንታ አመድ ነሰነሰች፣ ተኳይ ባሏት ፈንታ አለቀሰች ይላል። ልቧ ያለው ፍቅሯ ያለው ቤተ መንግስት ሳይሆን የት ውስጥ ነው? ድንኳን ውስጥ ያለው ፍቅሯ ጋር የሰማችሁ በቃ እንደዚህ ነው። በማይመቹ ሁኔታዎች እንደዚህ አብርሃም ልጅ ወልዶ ከአጋር፣ አጋር የምትባል ሴት ናቀቻት ሳራ። ሳራ ምን አለች? በል አስወጣ አለችው። በድካም ነው ይሄን ያረው። በል አስወጣ አለችው። አብርሃም አስወጣ። እግዚአብሔር ያሳያችሁ። ሴት ለምዶ ልጅ ወልዶ ሳራ ልጅ የላትም፣ 90 ዓመት ሆኗታል። እግዚአብሔር ያሳያችሁ። አብሮ መሄድ ነበረበት ወይስ ከሳራ ጋር መጣበቅ? እንዴ ወልዳልኝ አለች እኮ ደግሞ ለምጃለሁ ብሎ አይሄድም፣ አልሄደም። ምን አደረገ? አስወጣ። እንደ አጠቃላይ በማይመቹ ሁኔታዎች ጭምር ተዋደዱ። ክርስቶስ ቤተክርስቲያን እንደወደዳት ባል ብዙ ነገር ጫንኩብህ አንተ ላይ። ፍቅር ዋናው ስለሆነ ማለት ትዳር የሚቆመው በሁለት ምሰሶዎች ነው፣ በባል ፍቅር፣ በሚስት ክብር። አሁን አንቺ እህቴ ስሚ፣ በባል ፍቅር በሚስት ምን የእግዚአብሔር ቃል እንዲህ ለሚሞትላችሁ ዋጋ ለሚከፍልላችሁ ባላችሁ ምን በሉላቸው? አክብሯቸው። አሁን ፌሚኒስት ምናምን መከራችን እኮ የሚያበሉን ይጠይቁን እኮ አሉ። እንዴት ባልሽን ታከብራለሽ ብለው ወጥረው ይዟታል ቢሮ ውስጥ። እና አክብሪ፣ አንተ ፍቅር፣ እሷ ክብር። ከዛ ቤቱ ምን ይሆናል?
ሰላም።
ያስፈጽማችሁ። በሰማይ በደብረ ጽዮን ይሰብስበን። አሜን። ይቆየን። አሜን። አብሮ ይሰማ።